በሰከላ ወረዳ የ44 ሰላማዊ ሰዎች ግድያን ተከትሎ የአካባቢው ሰዎች በስጋት ወደ ሌሎች ስፍራዎች እየተፈናቀሉ መሆኑን አሻም ያነጋገረቻቸው ነዋሪዎች ገለጹ። ፐርፐዝ ብላክ ኢትዮጵያ በአማራ ክልል እየተካሄደ በሚገኘው በትጥቅ የታገዘ ግጭት ምክንያት የሚያከናውነውን ስራ በሚፈልገው ልክ እየሄደ አለመሆኑን ገለጸ። በኢትዮጵያ የፋይናንስ ተካታችነትን በከፍተኛ ሁኔታ ለማሻሻል ያስችላል የተባለለት የአገልግሎት ማዕከል ተጀመረ። ከውጭ ጆ ባይደን ኬንያን የኔቶ አባል ሀገር ያልሆነች አጋር አድርጎ ለመሾም ቃል መግባታቸው ተሰማ። ሰላም ጤና ይስጥልን የአሻም ተከታታዮቻችን፣ የዕለተ አርብ ግንቦት 16 ቀን 2016 ዓ.ም ያዝንላችሁ የአሻም 7 ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በሰከላ ወረዳ የ44 ሰላማዊ ሰዎች ግድያ ተከትሎ የአካባቢው ሰዎች በስጋት ወደ ሌሎች ስፍራዎች እየተፈናቀሉ መሆኑን አሻም ያነጋገረቻቸው ነዋሪዎች ገለጹ። በአማራ ክልል ምዕራብ ጎጃም ዞን ሰከላ ወረዳ ከ3 ቀናት በፊት በመንግስት የጸጥታ ኃይሎችና ፋኖ ታጣቂዎች መካከል የተካሄደውን ውጊያ ተከትሎ ነው ሰላማዊ ሰዎች እንደተገደሉ የተገለጸው። የምዕራብ ጎጃም ዞን ኮማንድ ፖስት ምክትል ሰብሳቢና የዞኑ ዋና አስተዳዳሪ እድሜ ዓለም አንተነህ ግን ከነዋሪዎች በኩል የቀረበው ክስ ምንም አይነት ግድያ አልተፈጸመም ሲሉ አስተባብለዋል። ኢየሩሳሌም አለው።
በአማራ ክልል ምዕራብ ጎጃም ዞን ሰከላ ወረዳ ከግንቦት 5 እስከ 7 ቀን 2016 ዓ.ም በአካባቢው የሰርግ ስነ ስርዓትን ታድመው የነበሩትን ጨምሮ ከቤተ እምነት በሚመለሱ ያልታጠቁ 44 ሰላማዊ ሰዎች በመንግስት የጸጥታ ኃይሎች መገደላቸውን የዓይን እማኝና የተጎጂ ቤተሰብ ነን ያሉ ነዋሪዎች ለአሻም ተናግረዋል።
አካባቢው ላይ ጦርነት ነበር። እሑድ ዕለት ያለፈው ሳምንት እሑድ ማለት ነው፣ ግንቦት 4 አካባቢ ማለት ነው። ወጥቶ እና ሰርግ ቤት ያለው ሰዎችን ሳይቀር ሙልጭ አድርገው አበስክን በሚባል ቀበሌ አካባቢ እና በስክን ቀበሌ ሄደው ወደ 44 ሰው ነው ጨርሶ የመጡ። እዛ ቀበሌ ላይ ሰርግ ላይ ያሉትንም ቤተክርስቲያን ደግሞ እሑድ ላይ ቤተክርስቲያን እንዲወጡ ያሉ አጠቃላይ ወደ 44 ሰው ሞቷል። በዛችን ቀን አዎ ከቤተክርስቲያን የሚወጡ ንጹሐንን ነው ሙልጭ አድርገው የጨረሱት። ሙሽሮች ተርፈዋል። በአጋጣሚ ደግሞ ከከተማው ላይ ከዛ በመለስ ደግሞ ማለት ነው ሰኞውን እሑድ እንደዛ ሆኖ ሰኞ በ5 ሰርግ ነበር አካታሚ ከተማ ላይ። ከዛ እሑድን ውሎ ምላሽ ሲሄዱ ደግሞ ሁለቶችን አጃቢ ገደሏቸው። ፊት ለፊት ላይ ከኛ ጋር እያየናቸው ነበረ ደጃፍ ላይ። አጠቃላይ የሞተ ማለት ነው በድምር 44 ሰው ነው የሚያቆጣ በዓይን እማኝ የታየ ማለት ነው።
እኛ ሰላም የምንፈልግ ሰላም አጥተን ያለነ መንግስት ሰላም ሊያረጋጋልን አልቻለም። በዚህ ምክንያት አሁን ንጹሐን ህዝብ እየሞተ ነው ያለ። ሰላም እንዲሆን መንግስት ሰላም ያድርግ።
በተለይም አንድ የ29 ዓመት ወጣት ልጃቸው በስራው አሽከርካሪ እንደሆነ የገለጹ አባት ሰኞ ግንቦት 6 ቀን 2016 ዓ.ም ከቀኑ 9 ሰዓት ተኩል እቃ ለመግዛት ወደ ሱቅ ባመራበት በመንግስት የጸጥታ ኃይሎች ተጠርቶ እንደተረሸነ ለአሻም እማኝነታቸውን ሰጥተዋል።
ቤት ነው ያለ ነበረ። ሱቅ ሲሄድ ሱቅ ላይ ዝም ብሎ ተቀምጦ ያለው ተነስቶ ና ብሎ ወስዶ በጨበጣ ጥይት መታብኝ። ወደ ሱቅ ዕቃ መግዛት ሲጓዝ ቤት ወጥቶ ሱቅ ዕቃ ሊያመጣ ሲጓዝ ያንን ገደሉት። 9 ሰዓት ተኩል እንደዚያ ነው። የእኔው ልጁ ሹፌር ነበረ። ሹፌሩ ነው የገደሉብኝ። እንደዚያ አድርገው ዋርድያ ጠባቂ ነው። አልፎ ሲሄድ መንገድ ላይ የተቀመጠው ነው ሲጠብቅ ተቀምጦ ልጁ አልፎ ሲሄድ ናማ ብሎ ወስዶ ነው መታብኝ።
በ3 ቀናት ውስጥ ብቻ ከ40 በላይ ሰላማዊ ሰዎች መገደላቸውን የተመለከቱ የአካባቢው ነዋሪዎች ተመሳሳይ ጥቃትን በመስጋት ወደ ገጠራማ ስፍራዎች በማቅናት ሕይወታቸውን ለማዳን እየሞከሩ መሆኑንም ተናግረዋል። አሁንም አልፎ አልፎ የተኩስ ድምጾች አሉ የሚሉት የዓይን እማኝና የተጎጂ ቤተሰብ ግድያውን ተከትሎ ማህበረሰቡ በከባድ የደህንነት ሰቆቃ ውስጥ ይገኛልም ሲሉ አሁናዊ ሁኔታውን ያስረዳሉ።
ሰቀቀኑ በጣም ከባድ ነው። ህዝቡ ግን እየወጣ ነው። ወደ ገጠራማ በጣም ብዙ እየወጣ ነው። ወደ ባህር ዳርም እየሄድን ይሻላል። ባለሀብቶች ወደ ባህር ዳር ነው አብዛኛው የሚወጡ። አሁን ያሉ ውስን ሰዎች ናቸው ያሉ እንቅስቃሴ ያለ ተሰደደ፣ በየገጠሩ ይሄዳል። ወደ ባህር ዳር በተለያየ ቦታ የተሻለው በቃ እየተሰደደ አለቀ በጣም እና የከተማው ህዝብ ብታይ ከሚገርምሽ ወጥቶ አልቋል። ጠቅላላ ተሳቆ ወጥቶ አልቋል። የከተማው ህዝብ
ስጋት ላይ ነው ያለ። አብዛኛውም እየወጣ ይሄዳል አለ አገር ለቆ ስጋት ላይ ነው ያለ።
በወረዳው የሚገኙ ከአንደኛ ደረጃ እስከ ኮሌጅ ያሉ ትምህርት ቤቶች የመንግስት የጸጥታ ኃይሎች እየተጠቀሙባቸው በመሆኑ የትምህርት አገልግሎትም መቋረጡን አመልክተዋል።
ትምህርት ቤቱ high school ኡ ካምፓቸው ነው። ሶስቱን high school ላይ አሁን ሶስት ቦታ ላይ ነው ኮሌጁ አለ፣ ሁለቱ high school ላይ ያለ፣ ሁሉንም ካምፕ አድርጎ ያለ ትምህርት የለም። ከእንትን ከመቼ መሰለሽ 2015 ከሐምሌ ወዲህ ምንም ነገር ትምህርት አልተጀመረ።
አይማሩም። ትምህርት ቤት የቆመ ስንት ጊዜ ሆነ? ምዕራብ ጎጃም።
እነዚህ አሻም ያነጋገረቻቸው የሰከላ ወረዳ ግሽ አባይ ከተማ ነዋሪዎችና የተጎጂ ቤተሰብ የዞኑም ሆነ የክልሉ መንግስት በግጭቱ ለሚሞቱ ሰላማዊ ሰዎች ሲሉ መንግስት ልክ ከኦሮሞ ነጻነት ሰራዊት ጋር በእነሱ አጠራር ከሸኔ ጋር እንደተደራደረው ሁሉ ከፋኖ ታጣቂዎች ጋርም እንዲደራደር ጠይቀዋል።
እኛ የምንፈልገው ማለት ነው መንግስት ሰላም ቢያወርድልን፣ እነዚህ ወጡ ኃይል ከሚሎች ጋር ሰላም ቢፈጥርልን ተደራድሮ፣ ለምሳሌ በኦነግ ሸኔ ጋር ድርድር ነበረ፣ አማራ ኃይሎችም ጋራም ድርድር አድርጎ ለምን ለህዝቡ አያስብም? አሁን ህዝቡ ነው እየተሰቃየ ያለ። መከላከያና ፋኖ በሚገጥም ሰዓት ማለት ነው ፋኖ አይደለም የሚሞት፣ መከላከያ አይደለም የሚሞት፣ ንጹሃን ነው። መከላከያዎች የሚመለሱና ንጹሃን ነው የሚፈጁ። ስለዚህ መንግስት ለህዝቡ አላሰበም፣ ቢያስብልን ነው የምንል።
የምዕራብ ጎጃም ዞን ኮማንድ ፖስቱ ምክትል ሰብሳቢና የዞኑ ዋና አስተዳዳሪ እድሜ ዓለም አንተነህ በመንግስት የጸጥታ ኃይሎችና ጽንፈኛ ሲሉ በጠሩት ኃይል መካከል ከአንድ ሳምንት በፊት የተኩስ ልውውጥ መካሄዱን በማረጋገጥ ማብራሪያቸውን ይጀምራሉ።
ከሳምንት በፊት በሰከላ ወረዳ ላይ ሌላ ቦታው ላይም አልፎ አልፎ እንደሚደረገው ግጭት ነበረ እና ግጭቱ የነበረው ከከተማው በመጀመሪያ ወደ 18 ኪሎ ሜትር ቦታ ላይ ነበረ ያለው እና ይሄ የግጭቱ ሁኔታ በታጠቁ ኃይሎች እና በመንግስት ታጣቂዎች በኩል የተደረገ ግጭት ነው ማለት ነው። እና ሁለቱም ያው እንደምታውቂው መሳሪያ የያዙ ኃይሎች ናቸው።
በዚሁ ግጭት የተገደለ አንድም ሰላማዊ ሰው የለም የሚሉት ምክትል ሰብሳቢው ደጋግመው ጽንፈኛ ሲሉ የጠሩት ታጣቂ ኃይል በንብረት ላይ ውድመትና ዘረፋ ፈጽሟልም ሲሉ ወንጅለዋል።
ከዛ በኋላ እዛ የተፈጠረውን ክፍተት መነሻ አድርጎ ሌላው የታጠቀ ኃይልኛ የጽንፈኛ ኃይል የምንለው ሾልኮ ገብቶ ከተማው ላይ ባንኮችን ጨምሮ የግለሰብ ድርጅቶችና ተቋማትን ዝርፊያ ነው የፈጸመው። በቦታው ላይም በሁኔታው ላይም የተሳተፈ በተጨባጭ የሞተ አንድም ሲቪል የለም። ይሄንን የሰከላ ትክክለኛውን ነገር ነው እየነገርኩሽ ያለ።
የአካባቢው ኮማንድ ፖስት ምክትል ሰብሳቢ እድሜ ዓለም አንተነህ ከነዋሪዎቹ በኩል የደህንነት ስጋት መኖሩን በተመለከተ በሰጡት ምላሽ ይህም በተመሳሳይ የለም ሲሉ አስተባብለዋል።
ሰላማዊ ሕዝብ በሚኖርበት አካባቢ ላይ ተደጋጋሚ ግጭት መተንኮስ አግባብ እንዳልሆነ ነው እንጂ የገለጸው የተፈናቀለ ሰውም የለም፣ እንዲሁም ደግሞ የወጣ ሲቪሊያንም የለም፣ በውጊያውም በግጭቱም የተሳተፈ ሲቪል ሰውም የለም። ከተማ ላይ ያ ችግር በሚከሰትበት ጊዜ ሰው ቤቱ ውስጥ ነው የነበረው።
ምክትል ሰብሳቢውና የዞኑ ዋና አስተዳዳሪ በቅርቡ ነዋሪውን በአካባቢው ሰላምና ጸጥታ ዙሪያ ማወያየታቸውን አስታውሰው የተባለው የደህንነት ስጋትም ይሁን መፈናቀል እንደሌለ ገልጸው ሰላም ማስፈን በመቻሉም ለአርሶ አደሩ እየተዘዋወሩ ማዳበሪያ እያሰራጩ መሆኑንም ጠቅሰው ሞግተዋል።
ዘር እየተዘራ ነው። የገጠሩ ሕዝብ በቆሎ እየዘራ ነው። እንዲሁም ደግሞ ሕዝቡ የመደበኛ እንቅስቃሴውን እያደረገ ነው ያለው እና የመፈናቀል ስጋትም የለም፣ በተጨባጭም የተፈናቀለ ሰውም የለም። ከሳምንትም በላይ ስለሆነ ይሄ ድርጊት አሁን ባለው ሁኔታ ሰከላ ጤነኛ የሆነ እንቅስቃሴ ውስጥ ነው ያለው።
እርሳቸው ጽንፈኛ ሲሉ ደጋግመው የጠሩት ፋኖን ተቀላቅለው የነበሩ 27 ታጣቂዎችን ተሃድሶ በመስጠት ከእነርሱ ጎን ማሰለፍ እንደቻሉም አስረድተዋል።
ፐርፐዝ ብላክ ኢትዮጵያ በአማራ ክልል እየተካሄደ በሚገኘው በትጥቅ የታገዘ ግጭት ምክንያት የሚያከናውነው ስራ በሚፈልገው ልክ እየሄደ አለመሆኑ ገለጸ። ፐርፐዝ ብላክ ኢትዮጵያ ይህን የተናገረው በትላንትናው ዕለት Invest in Poverty የተባለ መርሃ ግብር መጀመሩን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ ነው። ሚስትረ ስላሴ ታምራት።
ፐርፐዝ ብላክ ኢትዮጵያ ከገበሬው ዘላቂ የገጠር መንደር ግንባታና የግብርና ክላስተር ማበልጸጊያ ፕሮግራም የሚሉ ተነሳሽነቶችን በስፋት ቀርጾ እንደሚንቀሳቀስ ዋና ስራ አስፈጻሚው ፍስሐ እሸቱ በትናንትናው ዕለት በሰጡት ጋዜጣዊ መግለጫ ገልጸዋል። በክላስተር የታቀፉት አርሶ አደሮች የየግል ቦታቸውን ክላስተር ሲሉ በጠሩት አወቃቀር እንዲያመጡ በተጠየቁ ጊዜ ይሁንታቸው በፍቃድ ላይ የተመሰረተ ስለመሆኑ ከጋዜጠኞች ለቀረበላቸው ጥያቄ ቦታቸው ለስራው አመቺነት ሲባል ወደ ክላስተር ይጠቃለል እንጂ ባለቤትነታቸው ፈጽሞ እንደማይነካባቸው አረጋግጠዋል።
በምንም ታምር ገበሬው ድንበሩን አያፈርስም የሚል ክርክር ነበር እና የፈለገ ይምጣ ነው። አብረን ፐርፐዝ ብላክ ሲጀመር ምንድን ያለው? አብረን እንስራ ነው። ስለዚህ ድንበርን ያፍርስ እንጂ ባለቤትነቱን lose አያደርግም። ስለዚህ አሁን ቴክኖሎጂ አለ። እያንዳንዱ cluster ጋር ምንድን ነው የሚደረገው? Map ይደረጋል በ coordinate። በነገራችን ላይ ካርታም አላቸው ሁሉም በ coordinate ተደርጎ እና ብዙዎቹ ይነሳና ከዛ በኋላ ባለቤትነቱን lose አያደርግም። Cluster ሲያደርግ መጥቶ ባለቤትነቱን lose ባረገ መልኩ አለ። ከመጀመሪያውም ሲነሳ Purpose Black ራሱ 1 ሄክታር መሬት እንኳን አንይዝም ገበሬ፣ ምክንያቱም sustainable ማድረግ የምንችል ከሆነ ownership የገበሬ መሆን አለበት በሚል የተነሳ ነው።
ፐርፐዝ ብላክ ከዚህ ቀደም ከ50 በላይ ክላስተሮችን በማቋቋም ትኩረቱን ስንዴ፣ ገብስ፣ ድንች፣ በቆሎና የመሳሰሉት አዝዕርት ላይ አድርጎ ሲሰራ መቆየቱ የተገለጸ ሲሆን አሁን ላይ የቡናና የማር ምርቶችን ለመጀመር አቅዶ እየተንቀሳቀሰ መሆኑን በመግለጫው ተመላክቷል። በተለይም የቡናን ምርት በተመለከተ በሲዳማ ክልል ከሐዋሳ ወደ 50 ኪሎ ሜትር ገደማ ርቀት ላይ በሚገኝ መንደር የቡና ማቀነባበሪያ ፋብሪካ ለማቋቋም ዝግጅት ተጠናቆ ግንባታው በመጪው ሰኞ እንደሚጀመር ይፋ አድርጓል። አፍሪ ቡና የተባለ የንግድ ምልክት ወደ ኢትዮጵያ፣ አፍሪካና የዓለም ገበያ በማስረግ ገበሬው ከምርቱ ላይ ከፍተኛ ተጠቃሚ እንዲሆን የማድረግ እቅድ እንዳለውም ተገልጿል። ፐርፐዝ ብላክ ኢትዮጵያ በትናንትናው ዕለት ይፋ ካደረጋቸው በድህነት ቅነሳ ላይ መዋለ ንዋይ ማፍሰስ ወይንም በድርጅቱ አጠራር የ Invest in Poverty Initiative ዘርፎች መካከል ንቅናቄ 100 Plus ወይንም Campaign 100 Plus ይገኝበታል። Campaign 100 Plus ድርጅቱ ከህብረት ባንክ ጋር በመተባበር ያቀረበውና የፐርፐዝ ብላክ ቤተሰቦች ከ100 ብር ጀምሮ በማዋጣት ብራቸውን የሚያስቀምጡበትና 19% ወለድ የሚያገኙበት እንደሆነ ተመላክቷል። ፐርፐዝ ብላክ ይህንን ገንዘብ ለሚያከናውናቸውና በተለይም ገበሬውን ተጠቃሚ ያደርጋሉ ለተባሉ እንቅስቃሴዎች እንደሚያውለው ዋና ስራ አስፈጻሚው ገልጸዋል። ፐርፐዝ ብላክ በአሁኑ ወቅት ትኩረቱን ኦሮሚያና ደቡብ ክልሎች ላይ አድርጎ እየሰራ ሲሆን በአማራ ክልል አቋቁሟቸው የነበሩት ክላስተሮች አለባለው በትጥቅ የታገዘ ግጭት ምክንያት እምብዛም መቀጠል እንዳልቻለ ዋና ስራ አስፈጻሚው አስረድተዋል።
አብዛኞቹ አሁን እንቅስቃሴ ያደረግንባቸው ያሉት ኦሮሚያና ደቡብ እና ኦሞ እንትን አካባቢ ነው፣ ኦሞ አካባቢ ነው እንቅስቃሴ ይደረግ ያለው። ክላስተሮች ግን በጣም ብዙ ክላስተሮች በአማራ ክልል አካባቢ አቋቁመን ነበረ። ያው ባለው በጸጥታ ምክንያት ብዙም እየሄደ አይደለም።
በኢትዮጵያ የፋይናንስ ተካታችነት በከፍተኛ ሁኔታ ለማሻሻል ያስችላል የተባለለት የአገልግሎት ማዕከል ተጀመረ። ኢትዮጵያ ውስጥ በተቀናጀ ሚዲያ መረጃ አቅርቦትና ትንተና እንዲሁም ማማከር ስራዎችን የሚሰራ ሸጋ የዲጂታል ፋይናንስ አገልግሎት የኢትዮጵያ ፕላትፎርም መክፈቱን ይፋ አድርጓል። ኃይለ ገብርኤል ታደሰ።
ሸጋ የተሰኘው ተቋም በትላንትናው ዕለት ግንቦት 15 ቀን 2016 ዓ.ም የፋይናንስ ተካታችነትን በከፍተኛ ሁኔታ ለማሻሻል ያስችላል የተባለለት የአገልግሎት ማዕከል ያስጀመረው ይህ በኢትዮጵያ ለሚገኘው የፋይናንስ ዘርፍ አጠቃላይ መረጃ፣ ምልከታና ልዩ ልዩ ግብዓቶችን ያለምንም ክፍያ የሚያቀርብ የፈጠራ የታከለበት ፕላትፎርም እንዲሆን የታለመ ነው ተብሏል። ሸጋ የተሰኘው ተቋም በትላንትናው ዕለት ግንቦት 15 ቀን 2016 ዓ.ም የፋይናንስ ተካታችነት በከፍተኛ ሁኔታ ለማሻሻል ያስችላል የተባለለት የአገልግሎት ማዕከል ያስጀመረው ይህ በኢትዮጵያ ለሚገኘው የፋይናንስ ዘርፍ በአጠቃላይ መረጃ፣ ምልከታና ልዩ ልዩ ግብዓቶችን ያለምንም ክፍያ የሚያቀርብ ፈጠራ የታከለበት ፕላትፎርም እንዲሆን የታለመ ነው ተብሏል። ፕላትፎርሙ በሸጋ የበለጸገ ሲሆን የ3 ዓመት አኮፋዳ የተሰኘ ፕሮጀክት አካል ነው። የፋይናንስ ተደራሽነትና የፋይናንስ አገልግሎት መለመድን አስመልክቶ እውቀትን ማስፋፋት የሚል ትርጉም የያዘ ነው። የፕሮጀክቱ ዓላማ የባለድርሻ አካላት እውቀት በማዳበር ለአገልግሎቱ ተጠቃሚዎች የሚሆን አገልግሎቶችን መደገፍ እንዲሁም በዲጂታል ፋይናንስ አገልግሎት ላይ ሰዎች ያላቸውን መተማመን በመገንባት የፋይናንስ ተካታችነትን ለማሻሻል ታስቦ መሆኑ ተገልጿል። የዲጂታል ፋይናንስ አገልግሎት የኢትዮጵያ ማዕከል መከፈት ሁሉን አቀፍ መረጃዎችንና ምልከታዎችን በማቅረብ የግለሰቦችንና ቢዝነሶችን አቅም ለመጨመር አንድ ጉልህ እርምጃ ወደፊት የሚያራምድ ነው የተባለለት ሲሆን ዘመን አመጣሽ ቴክኖሎጂና ጥራቱን የጠበቀ መረጃና ይዘትን በመጠቀም ፕላትፎርሙ ዲጂታል የፋይናንስ አገልግሎቶችን የምናይበትና የምንጠቀምበት መንገድ እንደ አዲስ ለማቅረብና አያይዞም በተሻለ መጠን መረጃ መር ውሳኔ ሰጭነትን ለማቀላጠፍ እንዲሁም በገጠርና አገልግሎቱ ባልተስፋፋባቸው አካባቢዎች የፋይናንስ ተካታችነትን በጥልቀት ለመደገፍ የሚያስችል ነው ተብሏል። የሸጋ Insights manager የሆኑት ናትናኤል ጸጋው የፋይናንስ ተደራሽነትና ዲጂታል ፋይናንስ አገልግሎት በኢትዮጵያ እንዲለመዱ ለማገዝ ያለንን ቁርጠኝነት ማሳያ የሆነው ይህ ፕላትፎርም ይዘን በመምጣታችን ከፍተኛ ደስታ ይሰማናል ሲሉ በስነ ስርዓቱ ላይ ተናግረዋል። በተጨማሪም ይህ የዲጂታል ፋይናንስ አገልግሎት የኢትዮጵያ ፕላትፎርም ያለማቋረጥ የሚለዋወጠውን የዲጂታል ፋይናንስ ዓለም ተጠቃሚዎች ያለ ስጋት እንዲዳስሱና እንዲጠቀሙ የሚያስችል ነው በማለት ገልጸዋል። የዲጂታል ፋይናንስ አገልግሎት የኢትዮጵያ ማዕከል በዋናነት ሁሉን አቀፍ መረጃ አቅርቦት ማለትም ሰፊ የዲጂታል ፋይናንስ አገልግሎትና ተያያዥ መረጃዎችን በማቅረብ ተጠቃሚዎችን ስልታዊ ውሳኔዎች ላይ እንዲደርሱ ማገዝ፣ በድርጅቱ ባለሙያዎች የተዘጋጁ ኦሪጂናል አጫጭር ጽሁፎች፣ የተዛማጅ ነባራዊ ሁኔታ ጥናቶች እንዲሁም ሪፖርቶችን በማቅረብ ዘርፉ ውስጥ ለሚገኙ ባለድርሻ አካላት የሀገሪቱን ሁኔታ ያገናዘበ ምልከታዎችን መስጠትና የኢትዮጵያ ዲጂታል ፋይናንስ አገልግሎት በውል እንዲረዱ ማስቻል፣ ከዘርፉ ጋር ተያያዥነት ያላቸውና የተመረጡ የዜና ዘገባዎችን፣ ሪፖርቶችን፣ ምዘናዎችን እንዲሁም የኢትዮጵያ ዲጂታል ፋይናንስ አገልግሎትን የሚያብራሩ ልዩ ልዩ ግብዓቶችን አጠቃሎ የያዘ በቀላሉ ተደራሽ የሆነ የመረጃ ምንጭ ማቅረብ መሆኑ ተመላክቷል።
ተመልካቾቻችን፣ እየተከታተላችሁን ስለሆነ እናመሰግናለን። በቀጣይነት ከዓለም አቀፍ ወዳገኘነው ዜናችን እናመራለን። ጆ ባይደን ኬንያን የኔቶ አባል ሀገር ያልሆነች አጋር አድርጎ ለመሾም ቃል መግባታቸው ተሰማ። የአሜሪካው ፕሬዚዳንት ጆ ባይደን በፕሬዚዳንት ሩቶ የአሜሪካ ጉብኝት ወቅት ኬንያን የኔቶ አባል ሀገር ያልሆነች አጋር አድርጎ ለመሾም ቃል ገብተዋል። በሁለቱ ሀገራት መካከል ያለው ግንኙነት በመጠንከሩም ተምሳሌታዊ ማዕረግ ለመስጠት ከኮንግረሱ ጋር እንደሚሰሩም አስታውቀዋል። ናትናኤል በላይነህ።
የኬንያው ፕሬዝዳንት ዊሊያም ሩቶና የአሜሪካ አቻቸው ፕሬዝዳንት ጆ ባይደን የሁለቱን ሀገራት ግንኙነት ለማጠናከር በአሜሪካ መዲና ዋሽንግተን በተገናኙበት ወቅት ኬንያ ከሰሃራ በታች ባሉ የአፍሪካ የኔቶ አባል ያልሆኑ የመጀመሪያዋ ቁልፍ አጋር እንድትሆን ለማድረግ ቃል ገብተዋል። በዋሽንግተን በሚገኘው ነጩ ቤተ መንግስት በተሰጠው ጋዜጣዊ መግለጫ ባይደን ለኬንያ ትልቅ ተምሳሌታዊ ማዕረግ ለመስጠት ከኮንግረሱ ጋር ለመስራት ማቀዱን ተናግረዋል። ይህም የዓመታት የትብብር ፍጻሜ ነው ሲሉ ተደምጠዋል።
በዛሬው ዕለት በዲሞክራሲያችን መካከል 60 ዓመታትን አስቆጥረናል። እናም ያንን ምኞት በአንድ ላይ እየፈጸምን እንገኛለን። በእውነቱ በኬንያና በአሜሪካ ብቻ ሳይሆን በዓለም ዙሪያ ጥሩ ውጤት እንደሚኖረው አምናለሁ።
ዩናይትድ ስቴትስ፣ እስራኤል፣ ብራዚልና ፊሊፒንስን ጨምሮ 18 ሀገሮችን የኔቶ አባል ያልሆኑ አጋር ሀገሮች ስትል ሰይማለች። ይህ ትብብር ኬንያ ከአሜሪካ ጋር በመሆን የጸረ ሽብርተኝነት ስራዎችን ለረጅም ጊዜ ስትተባበር ከቆየችው ክልላዊ አጋርነት ወደ ዓለም አቀፍ ደረጃ ማምራቷን ያሳየ ነውም ተብሏል። በዚህ ሳምንት የጀመረው የኬንያው ፕሬዝዳንት ሩቶ ጉብኝት በዩናይትድ ስቴትስና ኬንያ መካከል የ60 ዓመታት ዲፕሎማሲያዊ ግንኙነትና ትብብር ነው ተብሏል። ከቴክኖሎጂ ጋር በተያያዘ የጸጥታ፣ የንግድና የፈጠራ እንዲሁም ከዓለም አቀፍ ጤና ጋር የተያያዙ ጉዳዮችም የውይይቱ አካል ነበሩ። በዚህ ሳምንት ናይሮቢ ዋሽንግተን ቪዥን የሚል ስያሜ የተሰጣቸው ስብሰባዎች ቤጂንግ በሀገሪቱ ከፍተኛ ወለድ ባለው ብድር ኢንቨስትመንትን በማጠናከር ከምታደርገው እንቅስቃሴ ይበልጥ ዩናይትድ ስቴትስ ከቻይና የተሻለ አጋር መሆን እንደምትችል የባይደን አስተዳደር ለአፍሪካ ሀገራት ባቀረበው ጥሪ መሰረት የተካሄዱ ናቸው። ባለፈው ዓመት የአፍሪካ ፖለቲካዊ ምህዳር ወታደራዊ መፈንቅለ መንግስት፣ ጦርነቶችና በተናጉ ምርጫዎች የተከበበ ነበር። ይህም እንደ ቻይናና ሩሲያ ላሉ የአሜሪካ ተቀናቃኝ ሀገራት ከፍተኛ ተጽዕኖ እንዲያሳድሩ አስችሏቸዋል። በኬንያ የሚመራው የፖሊስ ኃይል በግጭት ለምትታመሰው ሄቲ ለመላክ በአሜሪካ የሚደገፈው ተነሳሽነት እየጠነከረ ባለበት ሰዓትም ነው ሩቶ ይህን ጉብኝት እያደረጉ የሚገኙት። በመግለጫው ላይም ፕሬዚዳንት ሩቶ ኬንያ እንዲሁም በአፍሪካ አህጉር የሚገኙ አምራች ወጣቶችን የአሜሪካ ኢንቨስተሮች የሚያግዙበት ሰዓት አሁን ነው ሲሉ ተደምጠዋል።
የእኛ ወጣት ህዝብ ተሰጥኦ ያለው፣ የተማረና የፈጠራ አቅም ያለው ነው። ይህም የኢንቨስትመንት ካፒታልና ባለሀብቶች በኬንያ ብቻ ሳይሆን በአህጉራችን አፍሪካ ውስጥ የተለያዩ እድሎችን እንዲፈጥሩ ለማድረግ ፍጹም ተስማሚ ናቸው። አሜሪካና ኬንያም በመካከላቸው የኢንቨስትመንት እድሎችን ለመመርመር ታሪካዊ ጊዜ ላይ የምንገኝ ይመስለኛል።
የኬንያው ፕሬዝዳንት ሩቶ ሰኞ ዕለት የአሜሪካዋን ግዛት አትላንታን የጎበኙ ሲሆን በትላንትናው ዕለትም በነጩ ቤተ መንግስት ከሚገኙ የቢዝነስ ኃላፊዎች ጋር መነጋገራቸው ተገልጿል። የዩናይትድ ስቴትስ ዓለም አቀፍ የልማት ፋይናንስ ኮርፖሬሽን በኬንያ 250 ሚሊዮን ዶላር አዳዲስ ኢንቨስትመንቶችን እንደሚጀምር ያስታወቀ ሲሆን ይህም 180 ሚሊዮን ዶላር የሚሆን አቅምን ያገናዘበ የቤቶች ልማት ፕሮጀክቶችን ያካተተ ነው ሲሉ የአሜሪካ ባለስልጣናት ተናግረዋል ሲል የዘገበው ሮይተርስ ነው። የአሜሪካው ፕሬዝዳንት ጆ ባይደን የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕን አሸንፋለሁ የሚል መልእክት አዝሏል በተባለው አስተያየታቸው በያዝነው የፈረንጆች ዓመት መጨረሻ ከሚደረገው የአሜሪካ ምርጫ በኋላ በአፍሪካ ይፋዊ ጉብኝት ለማድረግ ማቀዳቸውን ገልጸዋል። በኒውዮርክ ዩኒቨርሲቲ ውስጥ የመንግስት ፖሊሲና የህገ መንግስት ፕሮፌሰር የሆኑት ዴቪድ ኦንሴሪዮ ውይይቱ በርካታ የሚጨበጡ ጥቅሞች እንዳሉት በመጥቀስ ስላለው የኢኮኖሚ ትብብር አብራርተዋል።
180 million US dollars invested in affordable housing.
180 ሚሊዮን ዶላር የመኖሪያ ቤቶች ኢንቨስትመንትና አጠቃላይ 250 ሚሊዮን ዶላር አዲስ ኢንቨስትመንት በኬንያ ያለውን የአሜሪካ ኢንቨስትመንት ከፍ ያደርገዋል። ከሌሎች ደህንነት፣ ንጹህ ኃይልን ከመሳሰሉ ስምምነቶች በተጨማሪ ይህ ለኬንያ በጣም ጠቃሚ ነው ብዬ አስባለሁ።
And I think that's very significant. In addition to some of the other agreements on security and on clean energy.
የኬንያው ፕሬዝዳንት ዊሊያም ሩቶ በቅርቡ በካሪቢያኗ ሀገር ጉዳይ የወንበዴዎች ጥቃት እየበረታ በነበረበት ወቅት ኬንያ 1000 የሚሆኑ የፖሊስ አባላትን ለመላክ ማቀዷን መናገራቸው አይዘነጋም። በተባበሩት መንግስታት ድርጅት ለሚመራው ተልዕኮም አሜሪካ 100 ሚሊዮን ዶላር ለመለገስ ቃል የገባች ሲሆን ካናዳ፣ ጀማይካና ሴኔጋልን ጨምሮ ሌሎች በርካታ ሀገራትም ለድርጅቱ ድጋፍ ሰጥተዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ አናዶሉ አጃንስና ሮይተርስን በእማኝነት ተጠቅመናል።
ተመልካቾቻችን፣ ለዕለተ አርብ ግንቦት 16 ቀን 2016 ዓ.ም ይዘንላችሁ የቀረብናቸው የአሻም 7 ዜናዎቻችን በዚሁ ተቋጭተዋል። እኔ የዕለቱ ተረኛ አሳላፊ የሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌያለሁ።